ትይዩ የውጭ ምንዛሬ ገበያ የሚያንቀሳቅስ ገንዘብ እንደሚወረስበት የብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትይዩ ውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልተቆጠቡ ገንዘባቸው እንደሚወረስ አስጠነቀቁ። አቶ ማሞ በተባበሩት አረብ ኤሚሬቶች የሚገኙና የትይዩ ገበያውን የሚያስፋፋ ህገወጥ ድርጊት ላይ ጠንካራ እርምጃም እንደሚወስዱም ጠቁመዋል። አቶ ማሞ ይህን ያሉት ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ በተመለከተ ረቡዕ ሐምሌ 30 2017 ዓ.ም በሰጡት ጋዜጣዊ መግለጫ ነው። 9 ደቂቃ ገደማ በፈጀው የባንኩ ገዢ መግለጫ በዚህ ሳምንት መጀመሪያ የተካሄደው የውጭ ምንዛሬ ጨረታና የውጭ ምንዛሬ ገበያ እንቅስቃሴ ላይም ላይ ያተኮረ ነበር። በመግለጫውም የመጀመሪያ ደቂቃዎች ላይ ገለጻ የተደረገው በውጭ ምንዛሬ ጨረታው ላይ ሲሆን ባንኩ ባካሄደው ጨረታ 150 ሚሊዮን ዶላር ለ28 ባንኮች መሸጡን እንዲሁም በአማካኝ 1 ዶላር በ138 ብር እንደሆነም አቶ ማሞ አብራርተዋል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ መጠን እንዳገኙም የጠቆሙት አቶ ማሞ ጨረታውን አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታው ያገኙትን ብቻ ሳይሆን የራሳቸውንም ጨምሮ በሚቀጥሉ ሳምንታት ለደንበኞች በበቂ ሁኔታ እንደሚያቀርቡም ይጠበቃልም ብለዋል። ባንኩም እንደ አስፈላጊነቱ የውጭ ምንዛሬ ጨረታን ማካሄዱን ለመቀጠል መወሰኑም የብሔራዊ ባንኩ ገዢ አስመላክተዋል። ከዚህም ውሳኔ ጀርባ ያለውን አመክንዮ ባለፈው በጀት ዓመት የኢትዮጵያ ብሔራዊ ባንክ ውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ እንዲሁም የአበረታች ሁኔታ በአዲሱ የበጀት ዓመት በመቀጠሉ መሆኑንም አብራርተዋል። ከዚህም በተጨማሪ ባንኩ የውጭ ምንዛሬ ፍሰትና ግንኙነትን ከተጠበቀው በላይ ማደጉን በተጨማሪ ምክንያት ጠቅሰዋል። አቶ ማሞ በአብዛኛው ደቂቃ ወስደው ማብራሪያ የሰጡት ሁለተኛውን ጉዳይ ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ ነው። በሀገሪቱ የሚገኙ ባንኮች ለንግዱ ማህበረሰብ የሚያቀርቡት የውጭ ምንዛሬ መጠን በእጥፍ ጨምሯል ያሉት ገዢው ሁሉም ባንኮች በድምሩ ግማሽ ቢሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ እንደሚሰጡ ጠቅሰዋል። አብዛኛው የንግዱ ማህበረሰብ መደበኛው የባንክ ስርዓት እንደሚጠቀሙ በመግለጽም አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም ከህገ ወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን ብለዋል። የባንክ ስርዓቱም የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገል አበክረው ያሳስባሉ። አቶ ማሞ ባንኩ ወደ ትይዩ ገበያ የሚገባውና የሚዘዋወረውን እንቅስቃሴ የሚከታተልበት ስርዓት መዘርጋቱንም ገልጸዋል። ይህም ስርዓት ጠንካራ በቴክኖሎጂ የታገዘ መሆኑን የጠቀሱት ገዢው በህገ ወጥነት በዚህ መደበኛ የገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃም እንደሚወሰድ አስገንዝበዋል። ከዚህ በተጨማሪ የሀገሪቱ የፋይናንስ ስርዓት ታማኝ ሆነ ብሎ ለመሸርሸርና የገበያውን ዋጋ ለማዛባት በማለትም መቀመጫቸውን ወደ ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ ማስተላለፊያዎች ላይም የሚወሰደው ተጨማሪ እርምጃ አሁንም ይቀጥላል ሲሉ አስጠንቅቀዋል። የማዕከላዊ ባንክ ገዢው አክለው በተለይ ከቅርብ ቀናት ወዲህ በዱባይ፣ የተባበሩት አረብ ኤሚሬቶች ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃ እንወስዳለን ብለዋል። ባንኩ ባለፈው ሳምንት መጨረሻ ሐምሌ 26 2017 በወንጀል የተገኘውን ንብረት ህጋዊ የማስመሰልና ህገወጥ ተግባራትን ፋይናንስን በማድረግ ተግባር ላይ ተሳትፎ ያላቸውን አራት የገንዘብ አስተላላፊ ድርጅቶችም ይፋ አድርጎ ነበር። ተቀማጭነታቸውም አሜሪካ ያደረጉት እነዚህ ድርጅቶች ሸንጋይ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ እንደሚባሉ ባንኩ በመግለጫው ጠቁሟል። ባንኩ በእነዚህ ተቋማት አማካኝነት የሚላክ ገንዘብ በወንጀል የተገኘ ንብረት ህጋዊ ከማስመሰል ድርጊት ጋር በተያያዘ ምክንያት ሊወረስ የሚችል መሆኑንም ገልጿል። በተጨማሪ ባንኩ እያከናወነ ያለው ምርመራ በመቀጠል እንደ አስፈላጊነቱ ተገቢውን እርምጃ እንደሚወስድም አስጠንቅቋል። በኢትዮጵያና በሶማሌ መካከል አዲስ ውጥረት መስፈኑን ተገልጿል። ከስፍራው የተሰራጩ መረጃዎች እንዳስረዱት በትላንትናው ዕለት የኢትዮጵያ ከፍተኛ ወታደራዊ መኮንን ከኢትዮጵያ ጋር ድንበር በሚዋሰነው ጌዶ ክልል ዶሎ ከተማም ተገኝተው ነበር። በከተማ ውስጥ የሚገኙ የሀገር ሽማግሌዎች፣ የጁባላንድ አስተዳደር ተወካዮች ጋር ውይይት ያደረጉ መኮንኖች አሁን ያለውን ሁኔታ ለኢትዮጵያ የድንበር ጥበቃ አስተማማኝ አይደለም የሚል መልእክት ማስተላለፋቸውም ተዘግቧል። በዚህም መሰረት አካባቢው በተለይ ባለድዋ የተሰኘው ስፍራ የሶማሊያ መከላከያ ሰራዊት ለቆ እንዲወጣ ጥያቄ እንዳቀረበውም ተገልጿል። ይህ አካባቢ በቅርቡ የሶማሊያ መከላከያ ሰራዊት ከጁባላንድ ታጣቂዎች ላይ ነጥቆ መቆጣጠሩም የሚታወስ ነው። የጌዶ ክልል ዋና አስተዳዳሪ አብዱላሂ ሺምብር በሰጡት መግለጫ የኢትዮጵያ የጦር መኮንኖች ይህን ጥያቄ ማቅረባቸውንም አረጋግጠዋል። አስተዳዳሪው ሲናገሩ የኢትዮጵያ የጦር መኮንኖች በ72 ሰዓት ውስጥ የሶማሌ ወታደሮች ለቆ እንዲወጡ ትዕዛዝ ሰጥተዋል። ይህ ትዕዛዝ የሰጡት ግን በሶማሊያ ድንበር ውስጥ ነው ካሉ በኋላ ትዕዛዙን እንደሚቃወሙም ገልጸዋል።
በጉዳዩ ላይ እስካሁን ከሶማሊያ ፌዴራል መንግስትና ከኢትዮጵያ በኩል የተባለ ነገር ባይኖርም፣ በኢትዮጵያ ወታደራዊ መኮንኖች በጌዶ ክልል አስተዳደር መካከል የተፈጠረው ይህ ክስተት በቀላሉ የሚታይ የድንበር ውዝግብ ሳይሆን በሁለቱ ሀገራት መካከል ያለውን ግንኙነት ወደ አደገኛ ምዕራፍ ሊያስገባው የሚችል በከፍተኛ ጥንቃቄ መያዝ ያለበት ጉዳይም ነው። በዚህም ተከትሎ በቀጣይ ቀናት ሊፈጠሩ የሚችሉ ዋና ዋና ክስተቶችም አሉ። እነሱም አንደኛ፣ ከባድ የዲፕሎማሲ ቀውስ። ይህም በጣም ፈጣኑ ተጠባቂውን ውጤት ነው። የሶማሊያ መንግስት ምላሽ። ምንም እንኳን የሶማሊያ ፌዴራላዊ መንግስት ለጊዜያዊ ዝምታን ቢመርጥም የዝምታ ሊቀጥል አይችልም። የኢትዮጵያ ጦር በግዛቴ ውስጥ ገብቶ ለሀገሬ ጦር የ72 ሰዓት ኡልማቲተም ሰጠ መባሉን የሉዓላዊነት ጥያቄ በቀጥታ የሚነካ በመሆኑ የሞቃዲሾ መንግስት ድርጊቱን በይፋ እንዲያወግዝም ይገደዳል። ወታደራዊ ፍጥጫውም ይህ በጣም አደገኛ አስፈሪ አማራጭ ነው። ኢትዮጵያ ጦር የሰጠውን የ72 ሰዓት የጊዜ ገደብ ሲያበቃ የሶማሊያ ጦር ከቦታው የማይወጣ ከሆነ የኢትዮጵያ ጦር ኃይል ለመጠቀም ይገደድ ይሆን የሚለው ወሳኝ ጥያቄ ይሆናል። የኢትዮጵያ ጦር ኃይልን ለመጠቀም ከወሰነ በሁለቱ ሀገራት ብሔራዊ ጦሮች መካከል ቀጥተኛ ወታደራዊ ግጭት ሊቀሰቀስ ይችላል። ይህ ደግሞ በአፍሪካ ቀንድ ያለውን ስስ የሰላም ሁኔታ ሙሉ በሙሉ ሊያናጋ የሚችል አዲስ ጦርነት ይሆናል። የሶማሊያ የውስጥ ፖለቲካ መባባስ። የኢትዮጵያ እርምጃም የሶማሊያን የውስጥ ፖለቲካ የበለጠ ሊያወሳስበው ይችላል። የሶማሊያ ጦር ከቦታው እንዲወጣ መጠየቁን በቅርቡ አካባቢውን ተነጥቆ የነበረው የጁባላንድ አስተዳደር በቀጥታ የሚጠቅም ነው። ይህም ኢትዮጵያ በሞቃዲሾ ማዕከላዊ መንግስትና በጁባላንድ ክልላዊ አስተዳደር መካከል ባለው የስልጣን ሽኩቻ ውስጥ አንድ ወገን ደጋፊ መሆናቸውንም እየገባች እንደሆነ ሊያስቆጥራት ይችላል። በቀጣዮቹ 72 ሰዓት የሚሆነው ነገር ወሳኝ ነው። የሁለቱ ሀገራት መንግስታት ጦርነትን ለማስቀረት በአስቸኳይ ዲፕሎማሲያዊ ውይይትን ካላደረጉ እና የሶማሊያም ጦር ከቦታው ለመውጣት ካልተስማማ በአፍሪካ ቀንድ አዲስና አደገኛ የሆነ ግጭት ሊከናወን ይችላል።